ጤና ይስጥልን ተመልካቾቻችን፣ ይህ በሕግ አምላክ የተሰኘው የሕግ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። በዛሬው ዕለት የውይይት ርዕሰ ጉዳይ አድርገን የመረጥነው በቤተ እምነት አካባቢ ያሉ ችግሮች እና መፍትሄዎቻቸው በሚለው ርዕሰ ጉዳይ ላይ ከሃይማኖት አባቶች ጋር ውይይት እናደርጋለን። ተከታተሉን። እንግዶቼ እንኳን ሰላም መጣችሁ።
እንኳን ደህና ቆየን።
እንግዶቼ ላስተዋውቅ፣ ኡስታዝ አቡበክር አህመድ በእስልምና ሃይማኖት መምህር፣ ሊቀ ሕሩያን ዮሐንስ አበበ እንዲሁም በኢትዮጵያ ኦርቶዶክስ መምህር ናቸው። በድጋሚ እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ የውይይት ርዕሰ ጉዳይ የምናደርገው አሁን በዓለም ሌላ ጉዳይ የለም። አጠቃላይ ሚዲያዎችም እንደ ሕዝብም እያወራን እየተወያየን ያለ ነው ስለ ኮሮና ቫይረስ የሚባለው ወረርሽኝ ነው። አጠቃላይ በዓለም ትልቅ ፈተና አሁን መጥቷል። በዓለም ጥቁር የሚባል ደመና ነው ለመናገር እየዳመነ ያለው እና ከዚህ ጋር ተያይዞ ከኛ ከኢትዮጵያ ውስጥ በእምነት ተቋማት አካባቢ የሚታዩ አንዳንድ ችግሮች አሉ። ምናልባት እምነቱ ያድነኛል በሚል ብቻ፣ በእርግጥ እምነት ያድናል እውነት ነው። ግን እንደው ከጥንቃቄው ጋር ይሄ social distance የሚባለው ማህበረሰባዊ አካላዊ መራራቅ የሚባለው ጋር ተያይዞ እስኪ እንደው ኡስታዝ ምንድን ነው እዛ እስልምናው አካባቢ ያለ ችግሮችን ካሉ ከነ መፍትሄው።
አመሰግናለሁ። ብስሚላ፣ እንግዲህ ይሄ በኮቪድ ወይም ደግሞ ኮሮና ቫይረስን በተመለከተ እንደ አጠቃላይ ዓለማችን ላይ የመጣ ከባድ ፈተና ሆኗል። እኔ እንግዲህ ይሄ ፈተና ከትልልቆቹ ሀያላን ሀገራት ከሚባሉት ነው የጀመረው። ለእኛ እድል ተሰጥቶናል። ጊዜው መዘግየቱ ወይም ወደ ኋላ በሽታ ወደኛ መምጣቱ እንዳለን አቅም እንደ ድህነታችንና እንዲሁ ባሉን ከሌላው አንጻር በሚታየው ማንነታችን አንጻር በትክክለኛውን ጥንቃቄ ካደረግንበት ብዙ ነገር መጠበቅ የምንችልበት ኪሳራ የምናድንበት ሰፊ እድል ነው የተሰጠን። ያ ነገር ግን መሬት ላይ በትክክል እየተገበረ ነው ብዬ አላስብም። ቅድም አንተ እንዳነሳኸው በተለይ ቤተ እምነቶች ይህን ጥንቃቄ በአግባቡ ሊወስዱትና ማድረግ ያለባቸውም ግዴታ ላይ ሊገኙ ይገባቸዋል ብዬ አምናለሁ። ለዚህም መሰረት በማድረግ እንደ መነሻ የማነሳውን የኢትዮጵያ ዑለማ ምክር ቤቱ በዛሬ 15 ቀን ወይም ደግሞ ከ10 ቀን በፊት የሰጠው መግለጫ አለ። ያ መግለጫ እንግዲህ ሰው ቤቱ መስገድ እንደሚችልና ወደ ቤቱ እንዲገባ የሚያሳይ፣ ይህንንም እነሱ ዝም ብለው ከሜዳ ተነስተው የሰጡት ሳይሆን እንግዲህ በእስልምና አስተምህሮት እንግዲህ በሽታዎች ሁለት አይነት ገጽታ ኖሯቸው ነው የሚመጡት። እንደ ሃይማኖት ሰዎች የምናምነው እኛ አንድ እኛ በምናጠፋው ጥፋት ከፈጣሪ በምናደርገውና በምንርቀው የተለያየ በምንሰራቸው የፈጣሪን ትእዛዝ በመጣስ ለሚፈጠረው ክፍተት ከፈጣሪ የሚመጣ ቅጣት ይሆናል። ሁለተኛ ደግሞ ምድር እንግዲህ የፈተና ሀገር ናት፣ ፈተና ይሆናል። በሽታዎች ባህሪያቸው ፈተናዎች ስለሆኑ ያ በሽታ ሊነሳ የሚችልበት ጊዜ ይኖረዋል። እንግዲህ መድኃኒቶቹ መቼ እንዴት ሊገኙ ይችላሉ? ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ በምድር ላይ በሽታ ወርዶ ፈጣሪ ያወረደው በሽታ መድኃኒት የሌለው በሽታ የለም። ግን ያወቀ ያውቀዋል፣ ያላወቀ አያውቀውም። መድኃኒቱ እስኪታወቅ ድረስ ጊዜ ይፈልጋል። ለዛ ነው ጥንቃቄዎቹም መደረግ ያለባቸው። ይሄ ወረርሽኝን በተመለከተ ወረርሽኝ እንግዲህ በእስልምና ታሪክ ውስጥ በሚታወቁ በተለያዩ ጊዜያቶች የተከሰተበት ሂደት አለ። ይህንን መሰረት አድርገው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ሊያደርጓቸው የሚገባቸው ጥንቃቄና መኖር ያለባቸውን ግዴታ አሳይተዋል። እዛ ላይ አሁን ካለንበት ተጨባጭ የኖርነው ካለው ሁኔታ ምናልባት ይህን ወረርሽኝ እንዴት ነው እኛ ልንጠብቀውና ራሳችንን ከአደጋው ተጋላጭነት ወጥተን እንደው ለሀገርም ለራሳችንም ነገ ተስፋ የምንሆንበት ማንነትን ይዘን መቆየት የምንችለው የሚለውን ነገር ስናስብ በአንድ ማህበረሰብ ውስጥ ይላሉ ነቢ ሰለላሁ ዐለይሂ ወሰለም ወረርሽኝ አንድ ቦታ ላይ ከተነሳ ወረርሽኝ ወደ ተነሳበት ቦታ አትሂዱ፣ ያላችሁበትን ቦታ የምትኖሩበትን ቦታ ወረርሽኝ ከተነሳ ከዛ ቦታ አትልቀቁ ወይም አትንቀሳቀሱ ይላሉ። ወደ ሌላ ቦታም ስትሄድ ወረርሽኝ ያለበት ቦታ ስትሄድ በሽታውን ይዘህ ትመጣለህ። ከዚህም ተነስተህ ስትሄድ ደግሞ በሽታው ወደ ሌላ ታስተላልፋለህ። ስለዚህ በሽታው ያለበት ሰው ወይም ደግሞ በሽታው አካባቢ ያለ ሰው ራሱን መጠበቅና ራሱን ማግለል፣ ራሱን ከተለያየ ንክኪ በተለይ ይሄ በትንፋሽና በአካላዊ ንክኪዎች የሚተላለፍ በሽታ ከመሆኑ አንጻር ንክኪዎቹ ሊጠብቅ በሚችል መልኩ መቀመጥ እንዳለበት ያሳያሉ። ለዚህም ሲሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደገለጹት ምን ይላሉ? ልክ فروا من الجذام كما تفر من الأسد የሚል ሐዲስ አለ። ልክ ከወረርሽኝ ሽሹ ወይም ራሳችሁን ጠብቁ፣ አግልሉ፣ ልክ ከአንበሳ ለመዳን እንደምትርቁት። መቼም አንበሳ እያየህ ቁጭ ብለህ እሱን ሲመጣ ሲበላህ ወይም እድል አትሰጠውም። እንደዚህ አይነት ነገር አይፈጸምም። እንደዚህ አይነት ነገሮች በሚመጡበት ጊዜ ጥንቃቄዎችን ይፈልጋል።
የሚመጣውን በሽታ በአንበሳ ነው የሳሉት።
በሽታ አዎ አንድ እንደዛ ነው። ሌላው ላይ በዚህ ወረርሽኝ ጋር ተያይዞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ያነሷቸው ነገሮች እንኳን ሰው እንስሳ ወረርሽኝ የተነሳበት አካባቢ ላይ ወይም በወረርሽኝ የተለከፉ እንስሳዎች ካሉ የታመመው ግመል ከጤነኞቹ ግመል ጋር ውሃ አታጠጡት አሉ። ለዩት። ይህንን ለዩአቸው እነዚህ ምክንያቱም በሽታው ሊተላለፍ የሚችልበትን ለመጠበቅ እነሱንም ለማከም እንዲቻል ይህንኑም መሰረት አድርገው ምንድነው ያነሱት? አንድ ወረርሽኝ በማህበረሰብ ውስጥ ሲነሳ እንግዲህ መግደልም መውሰድም ውሳኔም በፈጣሪ እጅ እንዳለ አምኖ ያንን ወረርሽኝ ለመጠበቅ ብሎ ራሱ ቤቱን ያገለለ፣ ወደ ቤቱ የገባ፣ የተጠበቀ፣ ዛሬ ቤታችሁ ኑ እየተባለ ነው። የሆነ ሰው ራሱን የጠበቀ ሰው እንግዲህ ውሳኔው ሁሉ ነገር በፈጣሪ እንደሆነ አምኖ የሚጠብቅ ሰው ያ ሰው ሞት እንኳን ቢደርስበት እንደ ሰማዕት ነው የሚቆጠረው ነው ያሉት። ለምን? ራሱን ለመጠበቅ ባደረገው ሂደት ሌላው ማህበረሰብ ደግሞ ለዛ ተጋላጭ እንዳይሆን ያደረገው አስተዋጽኦ በማሰብ እነዚህና መሰል ነገራቶች የሚያሳዩን ምንድነው? እንደ ማህበረሰብ በሽታው ልንከላከልበት የምንችልበት ወይም ደግሞ ከበሽታው ነፃ ልንወጣ የምንችልባቸው አንዱ ራሳችንን መጠበቅ፣ ራሳችንን ማግለል፣ በፈጣሪያችን ያለን ነገር መመካት። በፈጣሪ መመካትና ጥንቃቄዎች ማድረግ የሚጋጩ ነገሮች አይደሉም። እንደ ሰውነታችን ስንፈጠር ፈጣሪም በልባችን እንድናምን ታዘናል። በተግባር ደግሞ እንድንፈጽማቸው የታዘዝናቸው ነገሮች አሉ። ተግባራዊ እንቅስቃሴዎቻችን ስናደርግ ጥንቃቄዎቻችን የኛ ግዴታዎች ናቸው። በየትኛውም ተጨባጭ ውስጥ ጥንቃቄ ካላደረግን ዋጋ እንከፍላለን፣ ለራሳችንም ለሌላውም የሚጎዳ ነገር ይመጣል። ስለዚህ እነዚህ ጥንቃቄዎች መደረግ ስላለባቸው ጥንቃቄዎችን በየትኛውም ቦታ ላይ ባለ ነው ቤተ እምነቶች ላይ ዛሬ እንደዚህ አይነት ከፍተኛ የሆነ የሰው ቁጥር የሚበዛባቸው በተለያየ መልኩ የሚደረጉት ነገሮች መቆምም መቅረትም አለባቸው። በእምነቱ የሚያስተምረው ይሄን ነው። ነብዩ ሰለላሁ ዐለይሂ ወሰለም ዝናብ እንኳን ሲመጣ ከፍተኛ ዝናብ ከዘነበ ዝናብ ሲመጣ ወደ ቤታችሁ ስገዱ የሚል ትዕዛዝ እንዲታዘዝ አድርገዋል። አዛን ሐያ ዐለ ሰላም ማለት ወደ ሶላት ኑ ቶሎ ነው። ሶላት ኑ ተብሎ በሚደረገው ጥሪ ፈንታ ቤታችሁ ስገዱ ብላችሁ ዘዙ ብለዋል። በዘመናቸው ለዝናብና ለጭቃ ወይም ጎርፍ ይነካል ተብሎ ሰውን ለመጠበቅ ቤቱ ይስገድ ብሎ ያዘዘ እምነት እንደዚህ አይነት ከባድ ፈታኝ የሆነ በሽታ ሲመጣ ደግሞ ሰው መስጊድ ገብቶ እየተነካካ ሌላ ነገር እያለ ለአደጋ ይጋለጥ ለሌላው መጋለጥ ምክንያት ይሁን የሚል ትዕዛዝ የለውምና ይሄ የእምነቱ መሰረታዊ ትዕዛዝ ነው። ጥንቃቄዎቹ እንዲደረጉ ስለፈለገ ማለት ነው።
መልካም ኡስታዝ ተመልሼ እመጣለሁ። ሊቀ ኅሩያን እስኪ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ጋር ተያይዞ በእርግጥ አንዳንድ ቤተክርስቲያን አካባቢ የተወሰነ ተራርቆ የመጸለይ ነገር አለና አንዳንድ ቦታ ደግሞ ጭራሽ እንደ ጥምቀት ይመስላል። እውነት እንደ በዚህ ጊዜ እንደዛ ያስፈልጋል ወይ? እውነት ለመናገር እንደ ኡስታዝ እንዳልከው በሽታው ከውጭ ሀገር ተከስቶ ብዙ ጉዳት ማድረሱ ለእኛ እንደ ጥሩ አጋጣሚ ጥሩ እድል ነው። እንደ ማሰላሰያ ጊዜ እኮ ነው የተሰጠን። ይህን ጊዜ እየተጠቀምንበት ነው ወይ? እዛ አካባቢ ያለ ችግርም ካለ እንደው ከነ መፍትሄው እዛ አካባቢ እስኪ ያለው ነገር ቢነግሩን።
እሺ፣ አመሰግናለሁ። እንግዲህ በሽታው ያው የተነሳው አብዛኛ በሚዲያም በሌላም እንደምንሰማው አብዛኛ በውጭ ሀገር የተከሰተ በሽታ ነው። ግን በፍጥነት ዓለምን ያዳረሰ እጅግ አደገኛ የሆነ ወረርሽኝ በሽታ ነው። ይህንን እንግዲህ ለመከላከል መንግስታትም የሃይማኖት ተቋማትም ከፍተኛ ርብርብ እያደረጉ ነው። አንዳንድ እንዲሁም መንግስታት ከአቅማቸውም በላይ የሆነበት ሁኔታ ይታያል። ነገር ግን ቅድም አንተ እንዳልከውም በሌላው ሀገር ላይ በሽታው ካደረሰው ጉዳት ተነስተን ወደ ሀገራችን ስንመጣ እጅግ ትልቅ እድል ነው ከተጠቀምንበት ማለት ነው። ምክንያቱም ያው ብልህ ሰው ከጎረቤት ይማራል ይባላል እና በዛ ያደረሰውን ጉዳት እንደ መነሻ አድርገን ያው እዚህ ሀገራችን ላይ ብንጠቀም ከፍተኛ ውጤት ሊያስገኝ ይችላል የሚል እንግዲህ ትልቅ እምነት አለኝ። ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ወረርሽኝ በዓለም ላይ ከተከሰተ ጊዜ ጀምሮ ያለው በቤተክርስቲያኒቷ በገዳማቱ፣ በአድባራቱ፣ በሁሉም ያው ስትጸልይ ለሀገር ሰላምን ድህነትን ሁሉ ስታደርግ ቆይታለች። እንግዲህ በሽታው ደግሞ ወደ ሀገራችን ከገባ ጊዜ ጀምሮ ያው መንግስት ያወጣው መመሪያ አለ። ቤተክርስቲያኒቷም ደግሞ በቅዱስ ሲኖዶስ አማካኝነት የመንግስትን መመሪያ በመቀበል ምክንያቱም መንግስትም ቤተክርስቲያን ህዝብ ሲኖር ነው ቤተክርስቲያን የምትኖረው፣ ሀገርም የሚኖረው ህዝብ ሲኖር ነው። ህዝብ በሌለበት ሀገር ሀገር ሊባል አይችልም። ህዝብ በሌለበት ሀገር ላይ ሃይማኖት ሊኖር አይችልም። ሃይማኖት እንዲኖር ህዝብ ያስፈልጋል። ሃይማኖት እንዲኖር ሰላም ያስፈልጋል። የዜጎች ጤንነት መጠበቅ ይሄ ቅድሚያ ምንም ጊዜ የሚሰጠውን ጉዳይ አይደለም እና ቤተክርስቲያኒቷ ያው የራሷን መንግስት ካወጣው ህግ በመነሳት ይጠቅማል የምትለውን ዶግማውን ቀኖናውን የቤተክርስቲያኒቷን ሳይነካ መጽሐፍ ቅዱስን መሰረት በማድረግ እንግዲህ የራሷን ህግ አውጥታለች። አብዛኛው አድባራትና ገዳማት ላይ ያው ህጉ እየተተገበረ ነው።
ቤተ ክርስቲያን በቤትም ሆኖ ባሉበት ስፍራ ሆኖ ያው ቤተ ክርስቲያን የጸሎት ስፍራ ናት። እንግዲህ ባለው በችግር ጊዜ በቤትም ተሆኖ ባሉበት ስፍራ ሆኖ እግዚአብሔርን ማመስገን ይቻላል። ምክንያቱም ቤተ ክርስቲያንም ስንመጣ እግዚአብሔርን ለማመስገን ነው። ተሰባስበን በህብረት የምናመሰግነው ምስጋና ነው። በየግል ደግሞ በየቤታችን ሆነን ደግሞ የምናመሰግነው ያው የግል ምስጋና ነው። አንድ ሰው በቤቱ ሆኖ ስለ ሀገር ሊጸልይ ይችላል፣ ስለ ሕዝብ ሊጸልይ ይችላል፣ ስለ ራሱም ሊጸልይ ይችላል። እግዚአብሔር አንተ በዚህ ጸለይክ ጸሎትህ አይሰማም አይልም። ባለበት ብቻ በንጹህ ልቡና ወደ እግዚአብሔር መጸለይ ያው ይቻላል።
እንዲህ አይነት ነገር ሲሆን እኮ በርካታ ሀገሮች አስቸኳይ ጊዜ አዋጅ እያወጁ ነው። በነገራችን ላይ አስቸኳይ ጊዜ አዋጅ ሲታወጅ ደግሞ የመንቀሳቀስ መብትን ነው የሚገድበው። የመንቀሳቀስ መብት ማለት ደግሞ ቤተክርስቲያን ምንም መሄድ አይቻልም፣ ቤት ነው lockdown እየተባለ አሁን ያለው። ስለዚህ እንደው አሁን አዲስ አበባም ያለው አንዳንድ የኦርቶዶክስ ቤተክርስቲያን ቤተ እምነቶች ጥንቃቄ የሚያደርጉም አለ፣ እንደ ጥምቀት የሚመስላቸውም አሉ። ይሄ በሽታው በመነካካት በትንፋሽ ይተላለፋል የሚባል ከሆነ ጊዜ የሚሰጥ አይደለም። ስለዚህ እንደዚህ አይነት እርምጃ አያስፈልግም ብለው ያስባሉ። አሁን አዲስ አበባ
እንግዲህ ያው በተቻለ መልኩ አብዛኛ አድባራትና ገዳማት ያው የመንግስትም የቅዱስ ሲኖዶስንም መመሪያ ተቀብለው እየተገበሩ ያሉ አድባራት አሉ። አንዳንድም እንደዚሁ ያልፈጸሙ አካላት አሉ። እነዚህም እንግዲህ በመንግስትም ይሁን በቅዱስ ሲኖዶስ መመሪያ ያው እንደሚሄዱ ትልቅ እምነት አለኝ። ምክንያቱም ይሄ ካልሆነ በሽታውም ለአገልጋይ ቤተክርስቲያን ላሉት አገልጋዮችም ለሁሉም ነው፣ ማንንም የሚመርጥ በሽታ ስላልሆነ ጥንቃቄ ማድረጉ እጅግ አስፈላጊ ነው። እንግዲህ በተለይ አሁን እኔ ባለሁበት ቤተክርስቲያን ባለፈው ቅዱስ ሲኖዶስ ባወጣው መመሪያ መሰረት በተለይ ይሄ distance የሚባል የርቀት፣ እነዚህ አልኮል ነገሮችን፣ እነዚህ መታጠብ፣ እጅን የመታጠብ ጥንቃቄ ማድረጉ ነገሮችን ለህብረተሰቡ ያው ትምህርት ሰጥተናል። ተራርቀውም እንዲቀመጡ አድርገናል። ምክንያቱም መንግስት ግፋ ቢል በትልቅ ሰው 2 እርምጃ ነው ያክል ተራርቀው ሰዎች እንዲቀመጡ ወይንም እንዲቆሙ የሚል መመሪያም ትዕዛዝም ተሰጥቷል። ይህንን መመሪያ አንዳንድ አድባራት ላይ ያው እንደተባለው እየተሰራ ነው። ነገር ግን ምንድነው ጥንቃቄ ለሁላችንም አስፈላጊ ነው። መጽሐፍ ቅዱስ ምን ይላል? ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላል። ጥንቃቄ ሲባል በብዙ መልኩ ማየት እንችላለን። እንግዲህ ጥንቃቄ ሰው ከምንድን ነው መጠንቀቅ ያለበት? ሰውን ከሚጎዱ ነገሮች ማለት ነው። ሰውን ከሚጎዳ ነገር ደግሞ አንዱ በሽታ ነው፣ ጦርነት ነው። ሌላም ደግሞ በቃ ለሰው መጥፎ የሆነ የሰውን ሕይወት የሚያሳጡ ነገሮች፣ እነዚህ መጥፎ ከሆኑ ነገሮች ጥንቃቄ እንድናደርግ መጽሐፍ ቅዱስ ያስተምረናል። መጽሐፈ ምሳሌ ምዕራፍ 2 ቁጥር 11 ላይ የተጻፈ ነው። ጥንቃቄም ይጠብቅሃል ማስተዋልም ይጋርድሃል ነው። እንግዲህ የሰው ልጅ ደግሞ ትልቅ ማስተዋል የተሰጠው ፍጡር ነው። ማስተዋል ሲባል የሚጠቅመውን የሚጎዳውን ይህንን ለይቶ እንዲያውቅ ፈጣሪ ትልቅ አይምሮ የሰጠው ፍጡር እስከሆነ ድረስ እንግዲህ ከመንግስትም ይሁን ከሃይማኖት አባቶችም ይሁን የሚተላለፈውን መመሪያ ግዴታ
ማክበር መተግበር ያስፈልጋል።
ያስፈልጋል።
ኡስታዝ መጣሁኝ እስኪ ወደ አንተ። ይሄ አማኝ ማህበረሰብ መቼም እንደዚህ ልክ እንደናንተ አይነት ማህበረሰብ ነው የሚወከሉት ማለት ይቻላል። እና የሆነ ነገር ጥሩ ነገር ለመውሰድ፣ የተሻለ ነገር ለመውሰድ ከነዚህ ከሚታወቁ ሰዎች የሆነ ነገር ቢባል ጥሩ ነው። ለምሳሌ ገበያ አካባቢ አሁን ያለ ነገር አለ። አሁን ስቱዲዮ ከመግባት በፊት ወደ ባቲ አካባቢ የሚባል እዚህ ወደ ኮምቦልቻ በፎቶም ራሱ ያስደነግጣል። ገበያ ልክ እንደ መደበኛው ነው የሆነው። አሁን ይህ እነዚህ ማህበራዊ ኑሮ የሚባሉ ነገሮች ገበያም ሊሆን ይችላል፣ ሰርግም ሊሆን ይችላል። ካሁን በኋላ በምን መልኩ ነው መቀጠል ያለባቸው ብለህ ነው የምታስበው?
ያው ቅድም ሲነሳ እንደነበረው እንደ ሀገር እኔ ይሄ አገር ከመጠበቅ ማህበረሰባችንን ከመጠበቅ አንጻር ሊደረጉ የሚገባቸው ጥንቃቄዎች ለማህበረሰብ ባለው የሕክምና ተቋም መዋቅር በተለያየ መልኩ እየተሰጠ ያለበት ሁኔታ አለ። ከዚህ ጎን ለጎን አተገባበሩ ላይ ስንመለከት እንኳን በክፍለ ሀገር ደረጃ ያለውና እዚሁ እኛ በምንኖርበት አዲስ አበባ ከተማ ላይ የምናስተውላቸው ክፍተቶች በጣም ከባድ ናቸው። ከተማ ተብሎ ይህንን ነገር በአግባብ እየተፈጸመ ነው ወይ? በየሁሉም ቦታ ላይ ስንመለከት ክፍተቶቹ በጣም በጣም ቸልተኝነት፣ ጉዳዩን ቦታ ለመስጠት የሚመስሉ ነገሮች አሉ። አልተገነዘበነውም፣ በትክክል የተረዳነው ሁሉ አይመስልም። ለምን እንግዲህ ቅድም ሲነሳ እንደነበረው ዓለም ላይ ያሉ ትልቅ ሀያላን ሀገራት ናቸው። ዛሬ እነ አሜሪካ ነው የተፈተኑት እኮ፣ ዛሬ እነ ጣሊያን ናቸው የተፈተኑት። እነዚህ ሀገራቶች በጣም ትልቅ በጣም አቅም ያላቸው ሁሉም ነገር እንግዲህ የዓለም ሀያላን ተብሎ በሁሉም ነገር ውስጥ ይችላሉ የሚባሉ ሀገራቶች አቅም አንሷቸዋል። እንግዲህ የዓለም ሀብታም ሀገሮች የሚባሉ ሀገሮች አቅም አንሷቸዋል። ዜጎቻቸውን ለመጠበቅ የሚችሉበትን እድል በጣም እየጠበበባቸው እንደመጣ እየተማጸኑ እየወቀሱም እየወገዙም እያሉ ከዛም አልፎ ቅድም እንዳልከው state of emergency የጊዜ አዋጅ እስከ ማወጅ ድረስ የደረሱበት ሂደት አለ። እነዚህ አይነት ነገሮች እኛ ሀገር ላይ ወደ እኛ ሀገር መጥተህ ስትመለከታቸው እኛ ካለንበት ያለንበት ድሀ ሀገር ነው። አብዛኛው ህዝባችን በዕለት ጉርስ የሚኖር ማህበረሰብ ነው። ይህም ማህበረሰብ ሌላ ባለው የማህበራዊ ቀውሱ እንዳይከሰት ቅድሚያ ስራ ይፈልጋል። ይህ ሰው እንግዲህ በሽታ ከሚገድል ረሃብ ከሚገድል በሽታ ይግደል ብሎ ሊያስብ የሚችል ማህበረሰብ ነው የሚኖረው። ይህም ማህበረሰብ አማራጭ እና መፍትሄ ሊሆኑ የሚችሉ ነገሮችን አብሮ ማቅረብ ይፈልጋል ጎን ለጎን። ይህን ደግሞ በመንግስት ብቻ የሚሸፈን ነገር ሊሰጥ የሚችል ነገር አይደለም። በቃ ህዝቡ እኔ ዛሬ እኔ ከተጎዳሁ የኔ ጉዳት ያንተ ጉዳት ነው፣ ያንተ ጉዳት የኔ ጉዳት ነው። አንተ ጤና ሆነህ እኔ ልድን፣ እኔ ጤና ሆኜ አንተ ልድን የምትችልበትን እድል ነው መፍጠር ያለብን። ካልሆነ ተያይዘን ልናልቅ የምንችልበት ሰፊ ነገር አለ። ስለዚህ የማህበራዊ ትስስራችንን ማሳደግ የሚገቡትን ጥንቃቄዎች አድርጎ ህዝቡን ነገ ጧት ለዚች ሀገር ላይ አደጋ ይደርስበታል ብሎ በረሃብ ሁለት ጭንቀት ውስጥ እንዳይገባ ከጎኑ ልንቆምለት፣ እኔ አለሁ ለወገን የሚለው አይነት ስሜት ማሳደር ወይም ደግሞ ያንን መፍጠርና ማገዝ ያስፈልጋል። እነዚህ ነገሮች መሰረታዊ ነገሮች ናቸው። ያ ከተደረገ መፍትሄ የሚሆነው እንደ ማህበረሰባችን ካለው በጣም ቸልተኝነትና ከሚስተዋሉት ክፍተቶች አንጻር ማወጁ የተሻለ ይሆናል። ግን እነዚህ ነገሮች አብሮ ታሳቢ መሆን ስላለባቸው ሌላ crisis እንዳንፈጥር፣ ሌላ በጣም ከማንወጣው ነገር ውስጥ እንዳንገባ ማሰብ ስለሚፈልግ ያ መሰረታዊ ነገር ነው ብዬ አስባለሁ። ለዚህም ነው እንዳልካቸው አሁን ቅድም ወሎ አካባቢ ባቲ ሰኞ ገበያ በጣም ያስደነግጣል። አዎ በጣም ሰፊ ነው። ዙሪያው ካሉት ወረዳዎች ሁሉ ተሰብስበው ነው። ትልቅ ነው። ሌሎችም ቦታዎች ላይ እዚህ ኦሮሚያም አማራ ክልልም ብትሄድ ያው ነገር ነው ተመሳሳይ ሆኖ የምትመለከታቸው። ቤተ እምነቶቻችንም ዛሬ በዓላት ቀን ነው። በየቤተ እምነቶች ምን እየተተገበረ ነው? መስጊድ ውስጥ ወይም ቤተ ክርስቲያን ውስጥ ቆመን 2 ሜትር ርቀን እንቆማለን። ስንወጣ ተገፋፍገን የተጋፋን ነው የምንሄደው። ያው ያንኑ ጉዳይ ነው እያስተናገድን ያለ ነው። እነዚህ ነገሮች ለችግር ጊዜ ልንቋቋመው የምንችል በመነጠል ነው፣ በመበታተን ነው፣ ከዚህ ጉዳይ ለመውጣት ነው የሚለውን የመፍትሄ አቅጣጫ ግልጽና በማያሻማ መልኩ መወሰድ አለበት። ይሄ ነገር ካልተወሰደ ዋጋ ያስከፍለናል። ዛሬ ቁጥሩ እያደገ ነው። ያለፉት እንግዲህ ሀገራቶችን እድገት ስንመለከታቸው የሳምንታት ቁጥሮች ናቸው አይደለም? እነ ስፔን እነ ጣሊያን የመጣባቸውን ስንመለከት በመጀመሪያ ሳምንት የማይቆጠር ቁጥር የማይመስል ልክ የኛው አይነት ቁጥር ነው የነበራቸው። እያደገ ሲመጣ 3-4 ሳምንት ላይ ነገሩ እየተለወጠ በጣም በሚገርም ፍጥነት ነው እያደገ የመጣው እና አሜሪካን ስትመለከታቸው ይሄው ነው። አስደንጋጭ የሆነባቸው የመጣበት ሂደት ስላለ ይሄ የምንሰማው ቁጥር ነገ ጧት ለዛውም ዛሬም ጠቅላይ ሚኒስትሩ ሲናገሩ እንደነበሩት ዶክተር አብይ የተመረመረው ከ800 ሰው 23 ሰው ነው። ሌላው ሰው ቢመረመር ምንድን ነው ሊሆን የሚችለው? ምን ያህል ቁጥር ነው? የምርመራው አቅምም ስለሌለን ነው። እንደ ሀገር ስንመለከተው የለንም። አቅሙም ስለሌለን በአንድ ጣቢያ ላይ ነው ምርመራ እየተደረገ ያለው። ምን ሊመጣ ይችላል የሚለውን ነገር ማሰብ ይፈልጋልና እነዚህ ነገሮች ወዴት ነው የሚሄዱት ብሎ በማሰብ እነዚህን እርምጃዎች መውሰድ ይፈልጋል። እኔ እዚህ ላይ እንደ አስተምሮት እንደ ሃይማኖት እኔ በእስልምና አስተምሮት ውስጥ በአንድ ጊዜ አዋሚስ የሚባል ወረርሽኝ በሶሪያ ምድር ተከስቶ ነበር። በዘመኑ ያ ወረርሽኝ ሲከሰት ከባድ ጉዳት አድርሷል። በሺዎችን ጨርሷል። እስከ 30 ሺህ የሚጠጉ ሰዎችን ገሏል። በዛ ሰዓት ላይ የነበሩት የሚመሩት የነበሩት ማህበረሰብ ወረርሽኝ ሊቋቋም የሚችሉበት ነገር በትክክል አልተረዷቸውምና ማድረግ ያለባቸውን ጥንቃቄ ባለማድረጋቸው የተሰጡን ቅድም እስላማዊ መመሪያዎች አሉ። ይሄ መለያየት፣ መራቅ፣ እነዚህ አይነት ነገሮችን መፈጸም ባለመቻላቸው የተከፈለ ዋጋ አለ። ሁለት መሪዎች ሞተው ሶስተኛው መሪ አምር ብን አስ የሚባሉት ሲመጡ ሲመለከቱት ስመለከተው ይላሉ ሰው የሚሰበሰብ ሰው በተሰበሰበ ቁጥር በሽታው ሲስፋፋ ያለው፣ ሰው በተነጠለ ቁጥር በሽታው ሲቀንሳ ያለው። ስለዚህ እንበተናሉ፣ ሰው ይበተናሉ። ይሄ ወረርሽኝ ማለት እሳት ነው። ማገዶ ደግሞ የሰው ልጅ ነው። ማገዶውን በማራቅ እሳቱን እናቁመው ብለው ሰው እንዲበተንና በየቦታው እንዲሄድ እንዲለያይ ያደረጉት። ያ ሲሆን አከሰሙት። ይሄው ነው ሊሰራ የሚችለው። በዚህ አይነት መልኩ ሰው ወደ ቤቱ ይግባ፣ ጥንቃቄዎቹን ያድርግ፣ ይለይ። የኛ ማህበረሰብ እሱ ነው ከባድ የሆኑ ችግሮችን መቅረፍ ይፈልጋል። ችግረኛ ወገናችንና ማህበረሰባችን እንዴት ነው የሚኖረው?
በአንድ ቤት ውስጥ ምን ያህል ሰው የሚኖርበት አለ፣ በአንድ ግቢ ውስጥ ምን ያህል የሚኖር፣ የአኗኗር system ኣችን፣ ስርዓታችን፣ እነዚህ ሁሉ በጣም ፈታኝ ናቸው። እነዚህን ለመፍታት ነው እንደ ማህበረሰብ ዛሬ ዛሬ ማውጣት ያልቻልነው ገንዘብ፣ ዛሬ መስጠት ያልቻልነውና ማድረግ ያልቻልነው ነገር መቼም አናወጣው። ራሳችንን ለማዳን አገርን ለማዳን ካልን ሁሉም ተረባርቦ አሁን እንደተጀመሩት ጅማሮች ያን እየሰራን ይሄን የማግለል ስራ፣ እነዚህ አይነት ነገሮችን የማቆም ስራ መሰራት አለባቸው። ካልቆሙ እንከፍላለን ዋጋ። ካልቆሙ በተለያየ ቦታዎች ላይ ደቡብ ኮሪያ ላይ እኮ በአንድ ሰው ነው አንድ church ላይ በነበረ ፕሮቴስታንት church በአንድ ሰው ምክንያት ነው ለብዙ ሰው መጥፋት ምክንያት የሆነው። ማሌዥያ ላይ አንድ መስጊድ ላይ በነበረ የሃይማኖት ዝግጅት በመቶዎች የሚቆጠሩ ሰዎች ለመታመም ምክንያት ሆኖ ለብዙ ሰው መጥፋት ሆኗል። ኢራን ላይ፣ ሌሎች አካባቢዎች ላይ ስንመለከት በተለይ የቤተ እምነቶች መነሻ ቅርበቱ በጣም ከፍተኛ ስለሆነ የምንጸልይበት የምንሰግድባቸው ቦታዎች ተመሳሳይ ቦታዎች ናቸው። አንተ ጸልየህ የሄድክበት ቦታ ላይ ነው እኔ መጥቼ የምጸልየው። አንተ ሰግደህ የሄድክበት ቦታ ላይ ነው መጥቼ የምሰግደው። ትንፋሽ የሚያርፈው፣ እጅ የሚቀመጠው፣ ንክክ የሚያርፈው፣ እነዚህ አይነት ነገራቶች በምናደርጋቸው እንቅስቃሴዎች ሁሉ ሊገደቡ የሚችሉበትን ነገር ካላደረግን በሽታውን ማቆም መቆጣጠር የማንችልበት ሂደት ውስጥ እንደምገባ አስባለሁ።
እንደውም ኡስታዝ እንዳልከው ዛሬ ጠቅላይ ሚኒስትር አብይ አህመድ ያሉት ነገር አለ። የኮሮና ቫይረስ ወረርሽኝ ማሸነፊያ መንገድ በመተባበር ለሕግና ስርዓት ተገዥ በመሆን ከዓለም ተምረናል፣ በተለይ ከቻይና ተምረናል የሚል ነው የሰጡትና እየተተገበረ አይደለም። አሁንም እሱ ችግሩ እሱ ነው። አዲስ አበባ ላይ ያለ ራሱ በየቤተ እምነቱ፣ በየቦታው፣ በየሆቴሉ፣ በየካፌው ያለ እንትን በሽታው እንዲህ አይነት ዝም ብለን በቴሌቪዥን የምናየው ይመስለናል። የውጭ ሀገር ልምዱን ዝም ብለን እንደዚህ በሀሳብ ልክ የምንመለከተው ነው የመሰለን እንጂ እንደው ወደኛ ትንሽ የመጣም አልመሰለንም። እና በተለይ እነዚህ መመሪያዎችን ከመንግስት የሚወጡ መመሪያዎች፣ ለምሳሌ ከመንግስት የወጣ መመሪያ ማለት በመንግስት በኩል የተሰጠው መግለጫ ቤተ እምነቶች ላይ ጫና ላለማድረግ በጥበብ መግለጫ ሲሰጡ ተመልክተናል። እየተመካከሩ የበሽታው መስፋፋት ቢከላከሉ የሚል ነገር ማለት ነው። እና እንደው በእናንተ በኩል እስኪ እንደው ተጨማሪ ቅድም ምናልባት ካነሳኸው ይኖር ይሆን ተጨማሪ?
እሺ፣ አመሰግናለሁ። ያው መንግስት ለቤተ እምነትም ላለው ወቅታዊ ነገር ያደረገው ስራ እጅግ የሚያስመሰግነው ነው። ምክንያቱም ያው መንግስት የአንድ ሀገር መሪ ነው፣ ማስቆም ይችላል፣ ስልጣን አለው። ያው ከእግዚአብሔር ቀጥሎ ያለ ሀገርን ሕዝብን የሚመራ ነው። ይህን ስለሆነ መንግስት የሰጠው ነፃነትን ያው በብዙዎች ቦታ ላይ ተፈጻሚነትን አግኝቷል ብዬ አላምንም። ምክንያቱም በአንዳንድ ቦታ ላይ እርግጥ ነው የመጠጋጋቱ ያለውን መመሪያውን ያለመፈጸም ይታያል። ይሄ ደግሞ ቅድም እንደተነሳው ዋጋ የሚያስከፍል ነው። ምክንያቱም ቅድም እናንተም እንዳላችሁት እነ ጣሊያን በአንድ ወር ከአንድ ሳምንት ገደማ ነው እዚህ ደረጃ ላይ የደረሱት፣ እና አሜሪካንም እንደዚሁና እኛ ደግሞ ይሄ ነገር በዚሁ ከቀጠለ የነገ የኛ እጣ ፋንታ ምንድን ነው የሚሆነው ነገር ብሎ ይሄንን ማሰብ ግድ ይለናል። አሁን ይሄ የመጠጋጋቱ ጉዳይ በሃይማኖት እኔ ሳይ በሃይማኖት ተቋማት ብቻም አይደለም። ምክንያቱም በአንዳንድ አካባቢ ስናይ በአንድ ግቢ ውስጥ ከ20 ከ30 ተፋፍኖ የሚኖሩ ግለሰቦች አሉ። እንደዚሁ አሁን ይሄ ገበያ አካባቢ፣ እነዚህ ይሄ መጠጥ ቤቶች፣ ምግብ ቤቶች፣ እነዚህ እዚህ አካባቢ ላይም ሁሉ የመቀራረብ የመጠጋጋት፣ አንዱ የነካውን በአንዱ የሆነ የመጠቀም የዚህ አይነቶች አሉ። እነዚህ መቆም መቻል አለባቸው። በንክኪ በመጨባበጥ በመሳሳም የሚተላለፍ ከሆነ እያንዳንዱ ህብረተሰብ ጥንቃቄ ማድረግ አለበት። ከሃይማኖት ተቋማት እስከ ታች ያለው ሃይማኖት በገበያም በሌላም ቦታ ባሉት ሁሉ እስከዚህ ድረስ ተፈጻሚ መሆን አለበት። ምክንያቱም በሃይማኖት ተቋማትም አካባቢ አሁን መስቀል ያው ቤተ ክርስቲያኒቷ መስቀል ያው በልብ ብቻ እንዲሳለሙ ምንድን ነው በዚህ በመጽሐፈ ሮሜ ምዕራፍ 10 ቁጥር 10 ላይ ወልብኒ ዘየአምን ቦቱ ይጸድቅ ወአፍኒ ዘየአምን ቦቱ ያሐዩ ይላል። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ነውና እምነት ከልብ ነው እና ምእመናን እንዲሁም ቤተ ክርስቲያኒቷም አሁን እያስተላለፈች ያለችው ምእመናን መስቀል ግዴታ በአፋቸው ስለሳሙ ሳይሆን በልባቸው እንዲሳለሙ፣ ስዕላትን በአፋቸው ብቻ በአፋቸው ስለሳሙ ወይም በእጃቸው ስለነኩ ድነት አያገኙም።
እምነት ከልብ ነው። በልባቸው እንዲሳለሙ ወደ ቤተ ክርስቲያንም ሲመጡ ከመግቢያው ጀምሮ ቤተ ክርስቲያኒቷን ከቤተ ክርስቲያኒቷ አጥር ከመግቢያው ጀምሮ ሲሳለሙ በልባቸው እየተሳለሙ ወደ ቤተ ክርስቲያኒቷ እንዲገቡ ይሄንን ራሱ ቅዱስ ሲኖዶስም መመሪያ ሰጥቷል። እኛም እያስተማርን ነው። ችግሩ ምንድን ነው? እዚህ ጋም ያለው አማኙና ህብረተሰቡ ይሄን ነገር እየተቀበለ ነው ወይ? ሃይማኖት አባቶች ያወጡትን መመሪያ እየተቀበለ ነው ወይ? መንግስት ያወጣውን መመሪያ እየተቀበለ ነው ወይ? በህዝቡ ዘንድ ሲታይ መዘናጋቶች አሉ። አንዳንዶቹ እንዲሁም የጉንፋን ነው የመግደል አቅሙ ደካማ ነው ብለው የናቁ አካላትም አሉ። ምክንያቱም ከሌላው መማርን አልቻልንም።
በነገራችን ላይ እዚህ ጋር ጣልቃ ልግባ። ይሄ በህገ መንግስቱ አንቀጽ 11 አካባቢ መንግስት በሃይማኖት ላይ ጣልቃ አይገባም የሚለው ድንጋጌ እዚህ ላይ ይሰራል። ህብረተሰቡ ይሄ ማወቅ አለበት። መንግስት የህዝቡን መብት ጥቅም በተለይ እንዲህ አይነት ወረርሽኝ ሲመጣ ህዝቡን ለመከላከል እንዲህ አይነት ወረርሽኝ ሲል በማንኛውም ሃይማኖት ጣልቃ መግባት ይችላል። ለማን ሲባል? ለህዝቡ መብትና ጤንነት ሲባል። ስለዚህ ምናልባት አንዳንዴ ከዛ አይነት ይሄ መንግስት ከሃይማኖት ጋር ጣልቃ አይገባ የሚለው ነገር የሚሰራ አይደለም። በማንኛውም ሰዓት ጣልቃ መግባት ይችላል። በተለይ ህዝቡን ከእንዲህ አይነት ወረርሽኝ ለማዳን ጣልቃ እንደሚገባም መረዳት የሚያስፈልግ ይመስለኛል።
ልክ ነው። የከፋ ነገር ሲመጣ ግዴታ ነው። ያው ቤተ ክርስቲያን ማለት እኮ ህንፃው አይደለም፣ ህዝቦች ናቸው።
እውነት ነው።
ህዝብ ሲኖር ነው ቤተ ክርስቲያን የምትኖረው እና ህዝብ ለማዳን ይሄ ቅዱስ ሲኖዶስም ሁሉም አማኙ የሚደግፈው ጉዳይ ነው። ምክንያቱም ዛሬ በአጠገባችን ያለውን ህዝብ ካጣን ነገ ቤተ ክርስቲያኒቷ ባዶ ነው የምትሆነው። አሁን ጣሊያን ላይ ስናይ የሮሙ ፓፓ ናቸው ብቻቸውን በትልቅ ካቴድራል ላይ ህዝብ በሌለበት ምን በሌለበት ጸሎትና መመሪያ ያስተላለፉት። እንግዲህ ይሄ በጣም አሳዛኝ ጉዳይ ነው። አሁንም በሀገራችን ላይ ይሄ ነገር እንዳይከሰት እያንዳንዱ የሃይማኖት ተቋማት የሃይማኖት አባቶች ስራ መስራት አለብን። ቤተ ክርስቲያኒቷ ስራ መስራት አለበት። ሌሎች ሃይማኖት ተቋማት ስራ መስራት አለበት። አማኙም ከሚነገረውን መመሪያ መቀበል አለበት። መስቀል አትሳለም በልብህ ተሳለም ከተባልክ በልቡ መሳለም ነው ግዴታ፣ ስለሳም አይደል። ስዕላትን ሄደ በእጅህ አትዳስ በልብህ ተሳለም ከተባለ በልቡ መሳለም አለ። ቤተ ክርስቲያንም ሄደህ በልቡና ተሳለም፣ ጸልየህ ራስህን ጠብቀህ ወደ ቤት መመለስ ትችላለህ የሚለውን መመሪያ መጠበቅ መቻል አለበት። ርቀትንም ጠብቅ ከተባለ ርቀቱን መጠበቅ፣ እጅም አሁን ቤተክርስቲያን ላይ የእጅ መታጠቢያ ቀርቧል። አንዳንዱ አይታጠብም። አልኮሉ ቀርቧል። አልኮሉ ይሄ አይከለክልም። እግዚአብሔር መድኃኒት ሁሉ ከእግዚአብሔር ከፈጣሪ የመጡ ናቸው። በጥበበኞች ላይ አድሮ ፈጣሪ ለሰው ልጅ የሰጠው ነው። የማይታዩ የሚታዩ መድኃኒቶች ከማን የተገኙ? ከእግዚአብሔር የተገኙ ናቸው። ለጥበበኞች ጥበብን ማን ሰጠ? እግዚአብሔር። ገና ደግሞ የማይታዩ ደግሞ መድኃኒቶች አሉ፣ ሰው ገና ያልደረሰባቸው እግዚአብሔር ብቻ የሚያውቃቸው። ስለዚህ አልኮል ብንቀባ ሃይማኖቱን አይሽረውም። እጃችን ብንታጠብ ሃይማኖቱን አይሽረውም። ስለዚህ እጃችንን መታጠብ አለ። እጃችን ስንታጠብ ግን እዚህ ጋር ማንሳት የምፈልገው እጃችንን ስንታጠብ መጀመሪያ ከእጃችን ጋር አብሮ መታጠብ ያለበት አይምሯችን ነው። ያስተሳሰባችን፣ አመለካከታችን ይሄ አብሮ መታጠብ ይሄ ሲቀየር ነው፣ ይሄ ሲነጻ ነው። ይሄ አልኮሉና ውሃው ላኛው አካላችን እጃችን ሊያጸዳ ይችላል፣ ውስጣችንን ግን ሊያጸዳ አይችልም። ሰው ደግሞ ውስጡን ካልጸዳ ውጭው ብቻ ሊጸዳ አይችልም። ትልቁ ነገር ውስጡ መጽዳት አለበት እና እግረ መንገድ እጃችንን ስንታጠብም ቀደም ሲል ስንሰራ የነበረ በተለይ ሁላችንም የምናውቀው በጣም አሳዛኝ በዓለማችን ላይ አንዱ አንዱን አደናቅፎ ይመጣል። ክፋት፣ ተንኮል የዚህ አይነቶች አሉ። አዎ መጥፎ የሰው ልጅ እስቲል እኔ እንደው ማንሳት የምፈልገው በጣም በዓለማችን ላይ እጅግ አሳዛኝ የሆነ ማንም ሊያስተውለው ያልቻለ የመን ላይ ያለቁት ህፃናት፣ ሶሪያ ላይ ያለቁት ህፃናት፣ በሌሎችም ላይ የሰው ልጅ እንደ እንስሳ ሲታረድ ይሄንን ሁሉ ቀርቦ በሚዲያ ያላወገዙ የዓለም መንግስታት እንዲሁም የዓለም የሃይማኖት አባቶች የሌሉባት ዓለም በጣም የሚያሳዝን። አሁን እነዚህ የህፃናቱ ደም ወደ እግዚአብሔር እየጮኸ ነው። የነዛ ህፃናት ሃይ ባይ በሌለበት ዛሬ ደግሞ እግዚአብሔር አቅም ለሁሉም አቅም ያለው እግዚአብሔር ደግሞ ፈጣሪ ደግሞ ራሱ ዱላውን አንስቶ አሁን ሁሉም ቀድሞ በሌላ ላይ እንትን ሲቀልድ የነበረው አሁን ወደ ራሱ ደግሞ መጥቶ ይሄው አሁን ኃይለኛ የሆነ መድኃኒት የሌለው እግዚአብሔር ይሄው ዓለምን የሚያስተምርበት የሚቀጣበት መጥቷል። አሁንም ትልቁ ነገር ወደ ፈጣሪ መመለስ ነው፣ ክፋትን መተው ነው። የሰው ልጅ ሃይማኖት በሃይማኖት ጉዳይ አይደለም። ሰው መወደድ ያለበት ሰው በመሆኑ ብቻ፣ መከበር ያለበት መረዳት ያለበት ሰው በመሆኑ ሊረዳ፣ ሰው በመሆኑ ሊከበር፣ ሰው ለመሆኑ የሚያስፈልገው ነገር ሁሉ ሊደረግለት ይገባል። ስለዚህ የኛ ሃይማኖት ስላይደለ ነው ወይም የከሌ ወገን ስለሆነ ነው ወይ ነጭ ስላልሆነ ወይ ጥቁር ስላልሆነ አይደለም። በቃ ሰው ስለሆነ ብቻ የሰው ልጅ ሊከበር፣ ሊወደድ፣ ሊታቀፍ ይገባል።
አዎ፣ በተለይ ደግሞ ይሄ በሽታ ዘር፣ ሃይማኖት፣ ቀለም፣ ብሔር፣ ሀብታም ድሃ የሚል አይደለም። አጠቃላይ እያወራን ያለ ነው። በጣም ሀያል የሚባሉ ሀገሮች የጤና ስታንዳርዳቸው እንደነ ጣሊያንና ፈረንሳይ እነ አሜሪካ በጣም የሌለ በዓለም አለ የሚባል የጤና ስታንዳርድ ያላቸው ሀገራትም አልቻሉትም እንኳን እኛ ነው። እና አጠቃላይ ጥንቃቄ ነው፣ መጠንቀቅ ነው። እኛ በሽታው መከላከል ነው፣ ሌላ አቅም የለንም ነው እያልን ያለ ነው። እኛ አቅማችን እንግዲህ ፈጣሪ ነውና ኡስታዝ፣ እስኪ ወደ አንተ መጣሁኝ። ሌላ ተጨማሪ ጥንቃቄ ማድረግ የሚገባቸው ነገሮች ካሉ እስኪ እነሱ።
ያው እንግዲህ እንደ ማህበረሰብ ሁላችንም ትልቁና ጥንቃቄ ልናደርግበት የሚገባው ነገር በፈጣሪያችን ጋር ያለውን ግንኙነታችንን ማስተካከል፣ እሱ ጋር እርቅ መፈጸም፣ ማልቀስ፣ ለእሱ መጸለይ ነው። ሁሉም ወደ ፈጣሪ ፊቱን ያዙር። እንደተባለው ብዙ በደሎች ደርሰዋል፣ ምድር ላይ ብዙ ግፍ ተፈጽመዋል። እኔ ቅድምም ሲገልጹት የነበረው ላይ ሶሪያ ላይ አንድ ህፃን ልጅ በጀት ተመቶ በጣም ትንሽ ልጅ ነው፣ almost አደጋ ላይ ሆኖ ሞት አፋፍ ላይ ያለ የጀዚራ ጋዜጠኛ እያናገረው የተናገረውን ንግግር አስታውሳለሁኝ። 6 ዓመት የማይሞላው ልጅና ለአላህ ሄጄ ይህንን ክስ አቀርባለሁ እነግራለሁ ነበር ሲል የነበረውና millions ብዙዎች አልቀዋል። እነዛ ሀያላን ከኛ በላይ ኃይል ለሚያሉት መሳሪያ መሞከሪያ ህፃናቶችን አድርገዋል። በሰው ዘር ላይ ብዙ ጥፋት ጠፍቷል። አላህ እንግዲህ የራሱ የሆነ ቁጣ የራሱ የሆነ ኃይል የማይታይ በአይን ማየት ያልተቻለ መላእክት አይደለም ያወረደው፣ በአይን ማየት ያልተቻለ ትንሽ ቫይረስ ዓለም መቋቋም በማይችልበት ወይም ደግሞ ሊቆጣጠረው በማይችልበት ሂደት ውስጥ ነው የመጣው። ዛሬ አሜሪካ ላይ በከፍተኛ ቁጥር እየተጠቃች ያለችው ከተማ ኒውዮርክ ከተማ ናት። ኒውዮርክ ከተማ ላይ ያለ የኒውዮርክ ከተማ ገዥ 40,000 የመተንፈሻ መሳሪያ ኦክሲጅን መሳሪያ ያስፈልገናል ብሎ ነው የጠየቀው። አሜሪካ መንግስት ካለን አቅም አሁን ካለንበት አቅም አንጻር 40,000 ማቅረብ አንችልም ብሎ 3,000 ነው ማቅረብ የቻለው። እነሱ ያሉበትን ሁኔታ እንመልከት፣ እኛ ያለንበትን ሁኔታ እንመልከት። ይሄ ነው በደንብ ማሰብ የሚፈልገው። ጥንቃቄዎቻችን እየተሰጡ ያሉት መመሪያዎችን ሁሉ መተግበር የኛ ግዴታ ነው። እዚህ እውቀቱ የተሰጣቸው የሕክምና ባለሙያዎች አሉ። ይሄ ነው መፍትሄው፣ ልንጠነቀቅ ልንድን የምንችልበት የቫይረሱ ምንነት እንኳን ማወቅ አልተቻለም። ባህሪው ስላልታወቀ ይሄ ነው ተብሎ መሰየም ስላልተቻለ እንኳን መድኃኒቱ ሙከራዎች ናቸው ያሉት። አሁንም እየተሞከረ ነው። ሰውን treat ለማድረግ በሙከራ ነው። ለዛ ነው ጥንቃቄው ከተደረገ ደግሞ እንደምንሰማው ከተያዘው 85% ከ100% 85% ይድናል፣ 15% ነው እየሞተ ያለው። ቁጥሩ ያንን ስንመለከተው ከብዛቱ አንጻር የሚደርሰው አሁን 700 ሺዎችን ተሻግረዋል በዛሬው ዕለት ቁጥሩ። ስለዚህ ይሄንን ባለበት ተጨባጭ ላይ ጥንቃቄዎቹን አድርገን ራሳችን መጠበቅ ካልቻለን ከባድ ነው። እነዚህ ጥንቃቄዎች በየጊዜው የሚታዘዙት፣ በየጊዜው የሚጮሁት፣ በየጊዜው የሚነገሩት መንግስትም ህግም ስርዓትም የተደረገባቸው ያሉ። ለዚህ ነው መንግስትም ጣልቃ መግባት የሚያስፈልገው። አንዳንድ ጊዜ እንደዚህ አይነት ነገሮችን ለማስጠበቅ በተለይ እንደኛ አይነት ድሃ ሀገር የምንወጣው አይደለም። በምንም አይነት መልኩ ልንቋቋም የምንችልበት እና አሜሪካ ላይ የደረሰው ኢኮኖሚ crisis መቼ ሊስተካከል ይችላል ብለው እያሰቡት ነው ያሉት። ከኮሮና በኋላ ዓለም ምን ትሆናለች ተብሎ እኮ ዓለም እየሰጋ ነው ያለው። በአጠቃላይ በሚፈጠሩትና እየሆኑ ባሉት ነገሮች ላይ እኛስ በዚች ድሃ ሀገር ላይ እየኖርን እዛ አዲስ አበባ ላይ እኮ አጠቃላይ አዲስ አበባ ላይ ያሉ ሆስፒታሎች ውስጥ 1100 አልጋ ነው ያለው እኮ። ይህንን እናስብ ውስጥ ምንድን ነው ያለንበት ሁኔታ እንደ ሀገር ያለንበት ያለን ተጨባጭ ሕክምናዎቹ የሚገልጹ ነገሮች ያስደነግጣሉ። ስለዚህ ቁጥሩ ቢመጣ ችግሩ ቢፈጠር እንዴት ነው የምንታገለው? የምንችልበት አቅም አይደለም። ስለዚህ ጥንቃቄዎቹ ናቸው። ዛሬ መታጠብ ነው እኛ የከበደን፣ መራራቅ ነው እኛ የከበደን። ሁልጊዜ ልንርቅበት የምንችልበት ይመጣል። ዛሬ እኔ ትናንትና መፈጸም የምችለውን ቀላል ነገር ዛሬ መፈጸም ባለመቻለ ነገ ጧት እኮ ይሄ በሽታ መጥቶ ወንድም ወንድሙን የማያስታምምበት፣ አንተ ወንድምህን መጨበጥ፣ ማየት፣ መጠየቅ፣ ማስታመም የማትችልበት፣ እናት አባቱን፣ ልጅ ሚስቱን እስከዚህ ደረጃ ድረስ የሚያደርሰውን ነገር እንዴት ነው ልናቀለው የምንችለው? ይሄ ሆኖ እኮ እየሆነ ያለው ዛሬ እነ ጣሊያን እነ ስፔን ኦንላይን እኮ ነው ቀብር እየተደረገ ያለው፣ ኦንላይን ነው።
ቀባሪ አይመጣም። ባለህበት ቪዲዮ እንትን ይደረጋል። ሲቀበር ነው የምትመለከተው። ቁመህ እንኳን መሸኘት፣ አስክሬን እንኳን መሸኘት የማይቻልበት ሂደት ውስጥ ነው የተደረሰው። እነዚህ ይሄ ሁሉ አቅም ያላቸው ሀገራቶች ዛሬ ጣሊያን ላይ የወታደር ኮንቮዮች መኪናዎች አስክሬን ተሸክሞ እኮ የቆሙ ነው፣ ቀብሮች እየሞሉ በፍሪጅ ባላቸው መኪናዎች ላይ እያቆሟቸው ነው ያሉት በየቦታው አስክሬን። እስከዚህ ድረስ የሰው ልጅን የተከበረ ፍጡር በዚህ ደረጃ ድረስ አጽሙ እንኳን በስርዓት ማረፍ እኮ ክብር ነው። ሞታችን እንኳን እንዴት ሆነን እንደምንሞት አናውቀው። መቼም እሱ የመጣ ይመጣል። ፈጣሪ ሲገል ይገልሃል፣ በምንም ሊገልህ ይችላል። ግን እንደ ሰው መጠንቀቅ ችለን፣ ራሳችንን መጠበቅ ችለን፣ ሌላውን መትረፍ ችለን ይሄ ነገር ባለማድረጋችን ዛሬ መታጠብ ነው የከበደን አይደለም። እኔ እንደ ሃይማኖት ስትመለከተው የእስልምና ሃይማኖት በእያንዳንዱ የህይወት እንቅስቃሴዎች ውስጥ መታጠብ፣ ንጽህና የእምነቱ መሰረታዊ መመሪያዎች ናቸው። በቀን 5 ጊዜ ሶላት ሰግደህ መታጠብ አለብን። ያንን በሳሙና አድርግ ነው የተባልከው። ዛሬ እያንዳንዷን ነገር ጠብቀህ ንጽህና አጽድተህ ራስህን ጠብቅ ነው። ራስህን በመጠበቅ ሌላውን መጠበቅ ትችላለህ። ከዚህ ጎን ለጎን እኔ መሰረታዊ ነው ብዬ የማምነው ጥንቃቄዎቻችን ቅድም እንዳልኩት ይሄ የመረዳዳቱ አሁንም በጎን ለጎን ያሉትን ሌላውን ማገዝ፣ ማስተማር፣ እኛ ጋር ያሉትን ነገሮች ለሌላው ማድረስ፣ መስጠት፣ እነዚህ ነገሮችን ስናደርጋቸው ነው ልንታገለው፣ በሽታውን ልንቋቋመው፣ ችግሩን ልንቀርፈው የምንችለው። ይሄን ማድረግ ከቻልን እንወጣዋለን። ይሄን ማድረግ ካልቻልን ግን ያው የምንፈራውና የምንሰጋው ነገር አለመምጣቱ ምንም ዋስትና የለንም። እንዳይመጣ ነው የምንመኘው፣ እንዳይመጣ ነው የምንጸልየው። ግን ዛሬ እኛ ኢትዮጵያኖች ነን እንዲህ ነን፣ ትናንትና ጥቁሮችን አይነካም፣ ትናንትና ኢትዮጵያኖችን አይነካም፣ ኢትዮጵያ የተቀደሰች ሀገር ናት። የተቀደሱትን ሀገራቶች ሁሉ ነው እያዳረሰ ያለው። እንግዲህ ከ200 ሀገር በላይ ተነክቷል። የቀረ የለም። ሁሉም ተዘግቷል። ሁሉም ቁሟል። ሁሉም ባለበት ጸጥ ብሏል። እነዚህ ነገራቶች ሊሆኑ አስገዳጅ ነገር መጣ። እንግዲህ እንደ ሙስሊም በዓለም የተከበረ ቦታ ብለን ምንድነው የምናፍቀው? መካ ተዘጋ፣ መዲና ተዘጋ፣ ፍልስጤም ምድር ላይ ያለው መስጂድ አልአቅሷ ተዘጋ። እነዚህ ምድሮች በምድር ላይ የተቀደሱ ቦታዎች ናቸው። ለደቂቃ መዘጋት የሌለባቸው ሚሊዮን ሰው በቀን የሚጎበኛቸው ቦታዎች ናቸው። ግን ሆነ ሁኔታዎቹ አስገደዱ። ምን እየሆነ ነው ያለን ብለን ይሄ እነዚህ አይነት ነገሮች ካላስደነገጡ ሊያስደነግጠን የሚችል ነገር የለም። ስለዚህ ለዚህ ስንል ነው ጥንቃቄ የማደርገው። ጥንቃቄ የኔ ጥንቃቄ ለሌላው መትረፍ ለሌላው መዳን ምክንያት መሆኑን አምኜ ነው ያንን ጥንቃቄ ማድረግ ያለብኝና መጓዝ ያለብኝን ጉዞዎች መጓዝ ያለብኝ። እነዚህን ነገሮች ስናደርግ እንደ ማህበረሰብ ልንታደግ እንችላለን። መንግስት የሚሰጣቸው ውሳኔዎች ወደ ተግባር ማውረድ አማራጭ የላቸውም። መተግበራቸው ግድ ይሆናሉ። አስገዳጅ ህጎች መውጣታቸው ግድ ይሆናሉ። ቅድም እንዳልካቸው ህገ መንግስቱ ይፈቅዳል። ይሄን ነገር ለማድረግ ህገ መንግስቱ ይፈቅዳል። መንግስት በተለያዩ በሃይማኖት በትምህርት መሰል የማይገባባቸው ነገሮች አሉ። ለሀገር ለህዝብ ደህንነት ሲባል ግን ጣልቃ መግባት የሚችልበት ህገ መንግስቱ የሰጠው መብት አለ። እነዛን ነገሮች ያደርጋል። እኔ ግን መንግስት ማስገደድ አለበት ወይ? ህይወቱ የኛ ህይወት አይደለም ወይ እየጠፋ ያለው? ሀገር አይደለም ወይ የሚፈርሰው? ማህበረሰብ አይደለም ወይ የሚጠፋው? ማን አስገዳጅ መጥቶኛል ሊያስገድደንና ቤት ሊያስገባን ጥንቃቄ እንድናደርግ ሊያደርገን አስገዳጅ እስኪመጣ ድረስ ለምንድን ነው የምንጠብቀው? ህይወታችን አይደለም ወይ? እኛን አይደለም ወይ የምንጠብቀው? ራሳችንን አይደለም ወይ የምንጠብቀው? ሰው ዋጋ የከፈለ ነው። ሐኪም እንግዲህ በሰለጠነው ዓለም ውስጥ የህክምና ባለሙያዎች እነ ጣሊያን ላይ ከ40 በላይ ዶክተሮች ሞተዋል አይደለም? የህክምና ባለሙያዎች ቁጥር የለንም። ሞቱ ቢመጣ ችግሩ ቢፈጠር እንዴት ነው የሚሆኑት? ዋጋ እየከፈሉ ያሉ በጣም ክብር የሚገባቸው የህክምና ባለሙያዎች አሉ። እነዚህና መሰል ነገራቶችን ስናይ ጥንቃቄዎቹ አማራጭ የሌላቸው መፍትሄዎች ናቸው፣ ግዴታዎች ናቸው፣ ሊተገበሩ ሊወርዱ ይገባቸዋል።
መልካም። እስኪ አንድ 10 ደቂቃ አለን። በእነዚህ እንትኖች የምናወራው ሐኪሞቻችን ምንም በአይን ከማይታይ ከማይጨበጥ ጠላት ጋር ነው ፊት ለፊት እየተጋፈጡ ያሉት። ያው እንግዲህ እነሱን የምናመሰግንበትና ሌላው ደግሞ በጎ አድራጊዎች አሁን መቀጠል አለባቸው እነሱ። ምክንያቱም መንግስት በፍጹም አሁን እያልን ያለ ነው ማንም በገሃድ የሚያውቀው ነገር ሀያል ሀገሮች in trillion እየመደቡ በጀት in trillion ዶላር እየመደቡ እየቻሉት አይደለም። እና ስለዚህ እኛ ደግሞ መንግስት ብቻውን የሚያደርገው ነገር አይደለም፣ አጠቃላይ ህብረተሰቡና በጎ አድራጊዎች መቀጠል አለባቸው በሚለው ጉዳይ እናወራለን። እስኪ ሐኪሞቻችን በሚመለከት እውነት ለመናገር ምንም ከማይታይ ጋር ክፉ ጠላት ጋር ነው እየተዋጉ ያሉት ፊት ለፊት። እነሱን ማመስገንና ማበረታታት ያስፈልጋል።
አሁን ከማመስገንም ያለፈ ነገር ማለት እንደ እንትን ምናልባት ቻይና ላይ የተደረገውን ነገር ስትመለከት ሁዋይ ግዛት ላይ የበሽታው መነሻ የነበረችው ግዛት ላይ እንግዲህ የቻይና አሉ የተባሉት ዶክተሮች ሁሉ ያችን ክልል አጥረው ቻይና የወሰደችው እርምጃ ከባድ እርምጃ ነው። በግልጽ በማያሻማ ከተማይቷን በማግለል በሽታውን ለመቆጣጠር ህዝቡ ላይ ጠንካራ እርምጃ እንደውም በሰብአዊ መብት ጥሰት ሁሉ ተጣሰ እየተባለ ግን ህዝብን ከማዳን አገርን ከመጠበቅ ማህበረሰብን ከማዳን የበለጠ ነገር አይደለም ብለው በር ሳይቀር እስከ የበየዱባቸው ሁኔታ ለሰው እንዳይወጣ እስከዛ ድረስ ተራምደው ሂደው ዶክተሮቹ ዋጋ ከፍለው ሲወጡ ለዶክተሮቹ እኔ ዛሬም ጠዋት እያየሁት ነበር በአጋጣሚ documentary ላይ ዶክተሮቹን የህዝቡ የከተማው ህዝብ የሸኘበት ሁኔታ ሙሉ የከተማው ህዝብ ወጥቶ ባንዲራ ተይዞ ክብር ተሰጥቶ በወታደራዊ አሸኛኘትና እነሱ እያለቀሱ ነበር የሚወጡትና ህይወት ነው የከፈሉት፣ አገር ነው የታደጉት። ልክ አሁን አገር ሲወረር አገርህ ለአደጋ ሲጋለጥ ወታደሩ ዋጋውን እንደሚከፍሉ የወታደር ስራ ነው። አሁን የሕክምና ባለሙያዎች በአጠቃላይ ዶክተሮቹም ነርሶቹም እየከፈሉ ያሉት የምንመለከታቸው የሰለጠነው ዓለም ላይ እንግዲህ በሰሞኑ ሲዘዋወሩ የነበሩ ምስሎች አሉ አይደለም?
የወታደር ስራ ነው።
የሐኪሞቹ ምስል ያኒ ማስክ መቀየሪያ ጊዜ አጥተው እዚህ ፊታቸው ላይ እስኪ እንትን እስኪ ቅርጽ እስኪያወጣ ድረስ፣ መኝታ ሰዓት እስኪጠፋ ድረስ በየኮሪደሩ ተኝተው ህይወታቸውን ለአደጋ አጋልጠው ችግር ባለበት አሜሪካን የሚያክል፣ እኔ ካሊፎርኒያ ግዛት ላይ ነው የተመለከትኩት። አሜሪካን የሚያክል ሀገር ላይ የእንትን ይሄ ልብሱ የሚለብሱት ልብሱ አልቆ የቆሻሻ መጣያ ጥቁሩን ላስቲክ ልብስ እንደ እንትን አድርገው ለብሰውት አሜሪካ ሆስፒታል ላይ ተመልክተናል። እንደዚህ አይነት ዋጋ መክፈል እያደረጉ ከማንም በላይ ክብር ይገባቸዋል። እነዚህ ወገኖቻችንም ግን ቤተሰብ አላቸው፣ ልጅ አላቸው። እኛ የምንፈራላቸው ልጆች፣ እኛ የምንሳሳለትን ህይወት የሚሳሱ፣ የእነሱን ወላጆቻቸውን መምጣት ማየት የሚፈልጉ የሚጠብቁ ልጆች አሏቸው። እነዚህን ወገኖቻችንን እኛ በመጠበቅ ነው እነሱን የምንጠብቃቸው። እኛ ጥንቃቄ ማድረጋችን የእነሱን ድካምና የእነሱን የሚከፍሉትን ዋጋ እንጠብቅላቸዋለንና ክብር ይገባቸዋል። ያንንም ደግሞ ጥንቃቄ በማድረግ ለነሱ ማገዝ ስለሆነ፣ እኛ የምናደርገው ጥንቃቄ እነሱን ማገዝ ስለሆነ፣ በውጭ ዓለም ላይ እንደሚታዩት የአንተ ቤት መቀመጥ ለእኛ ደህንነት ዋስትና ነው፣ እኛ አንተን ለማከም እየጠበቅን ነው፣ አንተ ግን እቤትህ በመቀመጥ እኛን ጠብቀን እያሉ መልእክቶች እየተላለፈበት ያለበት ሂደት ነውና ይሄ መልእክት ለሁላችን የሚደርስ መልእክት ነው። ይሄ መሰረታዊ መልእክት ነው። ከዚህ ጎን ለጎን ቅድም የተነሱት ነገሮች እንግዲህ እንደ አንድ ሃይማኖት እኔ ማህበረሰብ ውስጥ በሚፈጠሩ ፈተናዎች የፈጣሪ ቁጣ መጣ ብለን ስናስብ ሊነሳ ከሚችሉበት ነገሮች መልካም ነገር ማውጣት ነው። ለዚህ ሰደቃ፣ ምጽዋት ወይም ልገሳ መስጠቶች ናቸው። እነዚህ ነገሮች ነቢ መሐመድ ሰለላሁ ዐለይሂ ወሰለም በምድር ላይ አንድ ፈተና አይመጣም፣ ፈተናን ከሚያነሱ ነገሮች ምጽዋት ነው ይላሉ። ምጽዋት በጣም ያነሳል። ለሰዎች ደግ መዋል፣ መልካም ነገር መስራትና ለተቸገረው ወገን መቆም። የኛ ማህበረሰብ እኔ በሽታው መጥቶ ከሚያጠፋን የበለጠ አሁንም የምሰጋው የማህበራዊ ቀውሱ ማንቋቋመው ነው። አንችልም። በቃ ድሃ ነን እኮ ሀገራችን ውስጥ። ይሄ ድሃ ህዝብ አዲስ አበባ ላይ ከ2 ሚሊዮን ያላነሰ፣ 1.7 ነው የሚሉት እንትኑ ያላነሰ የቀን ሰራተኛ ነው ያለው እዚች አዲስ አበባ ከተማ ላይ። በቀን በዕለት ጉርስ የዕለት ጉርስ አግኝቶ የሚኖር ማህበረሰብ ውስጥ ነው እየኖርን ያለ ነውና ምንድን ነው እኛ ለነገ ለከነገ ወዲያ ለወራት ብለን አቅሙ ኑሮን ስንቅ ገዝተን አስቀምጠናል ወይም መጠበቂያ አድርገናል። የአንድ ቀን ለሁለት ቀን መጠበቂያ ማድረግ የማይችሉ ወገኖቻችን አሉ። ማን ነው የሚደርስላቸው? ለዚህ ነው እያንዳንዱ ሰው እኔ ለወንድም ያለው እኔ ለእህት ያለው ብሎ ይነሳል ለወገኑ። በቃ እስቲ አንድ ሰው እንሸፍን፣ አንድ ሰው እንያዝ፣ ካልቻልን ሁለት ሶስት ሆነን የአንድን ሰው ወጪ እንሸፍን። ምናልባት በወር ውስጥ 1500 2000 ዝቅተኛ ኑሮ ለሚኖሩ ወገኖች 2000 3000 ብር ህይወታቸውን ታቆያለች። ይሄ በቃ የኔ ኃላፊነት የኔ ግዴታ ነው፣ ህይወት የመጠበቅ ግዴታ ነው ብለን ፓኬጅ ሰርተን እንንቀሳቀስ። በየአካባቢያችን ኃላፊነት እንወጣ። በጎ አድራጎት ድርጅቶች አሁን በቃ የነሱ ትልቅ እንቅስቃሴ የሚደረግበት ወቅት ነው፣ እያደረጉ ያሉባቸው ሂደቶች አሉ። ከዛ ጎን ለጎን ግን አብሮ መስራት። ዛሬ ሰው ቤቱን እየሰጠ ነው፣ ንብረቱን እየሰጠ ነው፣ መኪና እየሰጠ ነው፣ እያወጣ ነው። ይሄ ነገር ግን በቂ አይደለም። እንደ ችግራችንና እንደሚፈለገው ስናይ ገና ነው። ስለዚህ የቤተ እምነቶች ኃላፊነት እዚህ ላይ ነው። አማኞቻቸው ወደ እንደዚህ አይነት ነገር የማስገባት እስከዛሬ ከሚሰሯቸው ስራዎች በበለጠ ትኩረት ሰጥተው እያንዳንዱ አማኝ ጎረቤቱን የመጠበቅ ወገኑን የመጠበቅ ኃላፊነት አለው። አንድ ሰው ለአንድ ሰው ይቁም እስከመባል ድረስ ሊነገር ይገባል። በቃ ተካፍሎ የመኖር ይህን ችግር የመሻገር ኃላፊነትን የመወጣት ስራ መሰራት መቻል አለበት። እነዚህን ስናደርግ ነው ውጤታማ ልንሆን የምንችለው። ምክንያቱም ሰው ያለበት ችግር እኔ እዚህ ኳስ ሜዳ አካባቢ የማውቀው አንድ በቅርቡ የተቋቋመ አንድ ባቡል ኸይር የሚባል ድርጅት አለ። ከ450 እስከ 500 ሰው በቀን ምሳና እራት ያበላሉ። እዚህ ኳስ ሜዳ አካባቢ በጣም ይገርማል። ማለት ጭንቀታቸው የሰዎቹ ገና ካሁኑ ነገ ሊቆም ነው። ምክንያቱም ያቺ የዕለት ምሳ አያገኙም እነዛን ሰዎች። እነዚህ አይነትን ድርጅቶች ሌሎችን ቦታ የሚሰሩ እዚህ በተለያዩ ቦታ አረጋውያን የያዙ የተለያዩ ድርጅቶች አሉን አይደለም የምናውቃቸው እንደ መቄዶንያ አይነት ሌሎችም በየቦታው ያሉ እነዚህን የበለጠ አቅማቸውን ማጎልበት ሌሎችንም መያዝ እንዲችሉ ዛሬ ጎዳና ላይ ያለው ማህበረሰባችን እንደዚሁ ደግሞ በቀን ስራ እየሰራ ነገ ሊቀጥል የማይችልበት የማህበረሰባችን በጣም ሰፊ ነው። በዚህ ነው ስራ የተሰራ ያለው። እኔ በአጋጣሚ ከአስተባባሪዎቹ ውስጥ ነን አገር ፍቅር ቲያትር ላይ በሚደረገው ስብሰባ ውስጥ አለንበት። እንደ ከተማ መስተዳድር በመስጂዶች ላይ በሚደረጉት ላይ አሁን ወደ 30 መስጂዶች ይህንን አካባቢያችንና ማህበረሰባችን ደግፍ እኔ ያለሁ ወገን አይራብ በሚል መፈክር ይዞ እንቅስቃሴ የተሰራ ነው። ይሄ ኃላፊነታችን እንድንወጣ ነው መልእክቴን የማስተላልፈው።
ጥሩ፣ እስኪ ያቀርባል አንድ 3-4 ደቂቃ።
እሺ፣ አመሰግናለሁ። በተለይ እንግዲህ የጤና ሐኪሞቻችን እየሰሩ ያሉት ስራ በጣም የሚደነቅ ነው፣ የሚያስመሰግን ነገር ነው። በመጽሐፍ ቅዱስም ያው ህመምተኞች ባለመድኃኒትን ይሻሉ ይላል የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ። ኢትዮጵያ ደግሞ በተለይ በዚህ በኢኮኖሚ አብዛኛው የታመመች ሀገር ናት። በጣም በኢኮኖሚ ዝቅተኛ ማህበረሰብ የሚበዛባት ሀገር ናት። ይሄንን በተለይ የኛ ሐኪሞች አሁን ባለው ምንም አይነት መድኃኒት ሳይቀርብላቸው የተለያዩ መጠበቂያዎች ሳይቀርብላቸው አሁን እያደረጉት ያለው አስተዋጽኦ እጅግ ከባድ ነው። እንግዲህ ሐኪም ባለመድኃኒት ያው ለራሱ ሕይወት የለውም፣ ሕይወቱን ያው ለሌላ የሰጠ ነው። ሕይወታቸውን ስናይም ብዙ ሐኪሞች ብዙ ዶክተሮች ለሕዝባቸው ብሎ ሕይወታቸውን ገብረዋል። እንግዲህ ይሄ ትልቅ የሀገር ፍቅር የሕዝብ ፍቅር ነው። ከሕዝብ የበለጠ ከሀገር የበለጠ ምንም ነገር የለም። ልዩ ፍቅር ነው እንግዲህ በእነሱ እየታየ ያለው፣ በጣም ሊመሰገኑ የሚገባ ነው። በሌላ መልኩ በዚህ
የእኛ ጥንቃቄ ነው፣ አጠቃላይ የማህበረሰቡ ጥንቃቄ እነሱን መጠበቅ ነው። እስካሁን ድረስ አጠቃላይ እኛ እንጠንቀቅ። በዓለም ጤና ድርጅት የተሰጡ መመሪያዎች አሉ። አጠቃላይ እነዚህ ምን መደረግ እንዳለበት ብዙ awareness ስለተሰራ ድግግም ነው የሚሆነው። እነሱን ማድረግ ሐኪሞችን ማዳን ጭምር ነው። እነሱን መተባበር ነው። ተባበሩን እኮ እያሉ ነው። ለእኛ ህይወት፣ ለማህበረሰቡ ህይወት፣ በነገራችን ላይ ተባበሩን ባካችሁ እኮ አይነት ነገር ነው።
ትክክል ነው።
ለእኛ ህይወት እናንተ ከዛው ቤት ጠብቁ፣ እኛ እዚህ እንጠብቃችኋለን። የሆነ ነገር እንኳ አደጋ ከመጣ እናድናችኋለን ነው። እና እነዚህ እንግዲህ ያው ወታደሮች ናቸው፣ ምንም ጥያቄ የለውም። መሳሪያ የታጠቀ።
በሌላው ደግሞ በዚህ በሀገራችን ባለው በኢኮኖሚ አሁን ቅድም ወንድሜ ኡስታዝ እንዳነሳው ከበሽታው የበለጠ ደግሞ የችግሩ ኢኮኖሚው ማህበረሰባችን ሊጎዳ ይችላል። እዚህ ላይ ደግሞ ከፍተኛ ጥንቃቄ ማድረግ መቻል አለብን። በተለይ መንግስትም የራሱን ስራ መስራት አለበት። ቅድም ወንድሜ እንዳነሳውም የሃይማኖት ተቋማትም ባለሀብቱም እዚህ ላይ የራሱን ስራ መስራት ሁሉም እንዳቅሙ። እኛ ጋር በቀን አንድ ጊዜ እንኳን ተመግቦ የማያድር ማህበረሰብ ያለበት ሀገር ላይ ነው ያለ ነው። አሁን በአንዳንድ ባለሀብቶች ላይ ጥሩ ጅምር ነው እየታየ ያለው። ባለሀብቶቹ ጥሩ ስራ እየሰሩ መኪና እስከ መስጠት፣ ህንፃ እስከ መስጠት፣
የሕክምና ተቋማትም ይሰጠዋል።
አዎ ብዙ ነገሮች ይታያሉ። በዚሁ ተጓዳኝ ደግሞ አንዳንዱ በዚሁ ባለው ወቅታዊ ችግር ላይ ደግሞ እንዲሁ ገንዘብ ለመሰብሰብ ያለውን ነገር የመደበቅ፣ ህብረተሰብን የማጉላላት የዚህ አይነት ስራ የሚሰሩ አሉ። እዚህ ላይ መንግስትም ህብረተሰብም አንድ በጋራ ሆኖ እችን የምንወዳትን ሀገር ሁላችንም የሃይማኖት መለያየት፣ የቆዳ መለያየት፣ የቋንቋ መለያየት ሳይገድበን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን አሁን ከዚህ ካለው ነባራዊ ሁኔታ ተባብረን መውጣት ነው ያለብንና ሁላችንም እንግዲህ በቤተ እምነቶቻችን ያሉ አባቶች ይህንን ነገር ለህዝቡ ቅድም ወንድሜ እንዳነሳው ማስተማር ነው። ህዝቡ ልገሳ እንዲያደርግ፣ በተለይ ጎረቤቱ አጠገብ እዚህ እየተራበ እሱ በቤቱ የደበቀ ባለሀብት ሊኖር ይችላል። ጎረቤቱን ለጎረቤቱ ማካፈል መቻል አለበት። መጽሐፍ ቅዱስም ያስተምራል። ካለን ነገር ላይ ለሌላውም እንድናካፍል መጽሐፍ ቅዱስም ስለሚያስተምረን ስለሚመክረን፣ መስጠት ደግሞ ዋጋ ስለሚያሰጥ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል መጽሐፍ ቅዱስና መስጠት ያጸድቃል፣ መስጠት ያስከብራል፣ የበለጠም ትርፍ ያስገኛልና ስለዚህ ሁላችንም ባለን አቅም እንግዲህ አስተዋጽኦ ማድረግ አለብን እላለሁ።
እንግዲህ እንደ ህዝብም መንግስትም አጠቃላይ ተባብሮ ፈጣሪ እንደፈቀደው በፈጣሪ ረዳትነት ይሄ የጠቆረው ዳመና እንደሚገፈፍ ተስፋ እናደርጋለን። ተመልካቾቻችን፣ ከእምነት ተቋማት ጋር ተያይዞ መደረግ የሚገባቸው ጥንቃቄዎች በሚለው ርዕሰ ጉዳይና ሌሎች ተያያዥ ጉዳዮችን ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርት እንዳገኛችሁ ተስፋ እናደርጋለን። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። አመሰግናለሁ።